አላህ ስብሓነሁ ወተዓላ ሙሳን ሊገለው በፈለገው ሰው እጅ እንዲያድግ በሱ ቤት እንዲያድግ አደረገው። ሱብሓነላህ። ወላሁ ጋሊቡን ዐላ አምሪሂ ወላኪነ አክሰረ ናሲ ላ ያዕለሙን። ተመልከቱ፣ ብዙ ሰዎች አዎን አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ እንደሆነ ያውቃሉ። ነገር ግን የቂናችን ምን ያህል በዚህ እውቀት ላይ የጠነከረ ነው የሚለውን የሙሳ ዓለይሂ ሰላም ታሪክ ሊያሳውቀን ይገባል ማለት ነው። እሺ እንግዲህ በዛሬው ፕሮግራማችን ብኢዝኒላሂ ዐዘ ወጀል ሙሳ ከተወለደበት ከግብፅ ሀገር ወጥቶ ሽሽት እግር አውጪኝ ወዴት እንደሄደ፣ ከዛም በኋላ በሄደበት ምን ምን እንደሚያጋጥሙት፣ ምን ምን ምርጥ የሆኑ ትምህርቶችን በሱ ውስጥ እንደምናገኝ፣ አላህ ሱብሓነሁ ወተዓላ ለሙሳ ልዩ በሆነ ማንም በዚች ምድር ላይ ያላጋጠመውን ግጥመት አላህ ሱብሓነሁ ወተዓላ እንደሚሰጠው፣ አላህ ሱብሓነሁ ወተዓላ የተለየ ሰው እንደሚያደርገው፣ አላህ ሱብሓነሁ ወተዓላ ምርጥ ምርጥ ተአምራትን እንደሚሰጠውና እሱም በነበረው ምርጥ ስነ ምግባር አላህ በሰጠው ኒዕማ ተጠቅሞ ሰዎችን እንዴት ሲረዳ እንደነበረና የተለያዩ ነገሮችን እንመለከታለን ብኢዝኒላሂ ጀለ ወዓላ። እሺ ነብደኡ ቢስሚላሂ ራህማን ራሂም። ምን ይላል? ሙሳ ያን ሰውዬ መጥቶ በገደለውና በሁለተኛው ቀው ያ ድረስልኝ ያለው ሰው መልሶ እንደገና ባለው ጊዜ ያ እሱ ሊመታው የነበረው ሰው أتريد أن تقتلني كما قتلت نفسا بالأمس إن تريد إلا أن تكون جبارا في الأرض وما تريد أن تكون من المصلحين ባለው ጊዜ ነገሮች ለካ ይሄ አኽባር የሙሳ ያንን ሰው ትናንትና መግደል በከተማ ውስጥ እንደተሰራጨ ገባው። ነገር ግን የበለጠ ሰዎች ማለትም ፊርዖንና ግብረ አበሮቹ ሙሳን የሚገድሉበትን ዘዴ ሲማከሩ የሰማው ያ ደግ ሳሌሕ ሰው መጣ። وجاء رجل من أقصى المدينة يسعى قال يا موسى إن الملأ يأتمرون بك ليقتلوك فاخرج إني لك من الناصحين በማለት ሰዎች ሊገድሉህ እየተመካከሩ ነውና ውጣ፣ እኔ ላንተ ምክር ለጋሾች ከሆኑት ነኝ ባለው ጊዜ ሙሳ ምን አደረገ? فخرج منها خائفا يترقب قال عسى ربي أن يهديني سواء السبيل በማለት ሙሳ ዓለይሂ ሰላም ከዚያች ከተማ በፍራቻ ተሞልቶ እግሬ አውጪኝ ወጣ ሽሽት ከዛ ሀገር። ነገር ግን ወዴት ነበረ ለመሄድ ያሰበው አያውቀውም። ብቻ ሕይወቱን ብቻ ለማትረፍ ተንቀሳቀሰ፣ ወጣ ሽሽት ማለት ነው። እናም ሙሳ ወደ ሄደበት ሄደ። ወዴት ይሆን አላህ ሱብሓነሁ ወተዓላ ያስ እንዲመራ ያደረገው? ምክንያቱም ዱዓው አላህ ሱብሓነሁ ወተዓላ ሁሉም ቦታ ላይ እስቲጃባ ሲያደርግለት አይተናል። ቃለ ዓሳ ረቢ አን የህዲየኒ ሰዋአ ሰቢል፣ አላህ ሱብሓነሁ ወተዓላ ወደ ቀጥተኛው መንገድ ይመራኝ ይሆን ብሎ አላህን ሱብሓነሁ ወተዓላ ሲለምን ነበረ ሙሳ ዓለይሂ ሰላም። እናም ምን አለን አላህ ሱብሓነሁ ወተዓላ? ولما توجه تلقاء مدين قال عسى ربي أن يهديني سواء السبيل ولما ورد ماء مدين وجد عليه أمة من الناس يسقون ووجد من دونهم امرأتين تذودان قال ما خطبكما قالتا لا نسقي حتى يصدر الرعاء وأبونا شيخ كبير فسقى لهما ثم تولى إلى الظل فقال رب إني لما أنزلت إلي من خير فقير فجاءته إحداهما تمشي على استحياء قالت إن أبي يدعوك ليجزيك أجر ما سقيت لنا فلما جاءه وقص عليه القصص قال تخف نجوت من القوم الظالمين. قالت إحداهما يا أبت استأجره إن خير من استأجرت القوي الأمين. قال إني أريد أن أنكحك إحدى ابنتي هاتين على أن تأجرني ثماني حجج، فإن أتممت عشرا فمن عندك، وما أريد أن أشق عليك، ستجدني إن شاء الله من الصالحين. قال ذلك بيني وبينك، أيما الأجلين قضيت فلا عدوان علي، والله على ما نقول وكيل እያለ አላህ ስብሓነሁ ወተዓላ ሙሳ እንዴትና ወዴት እንደተጓዘ፣ አላህ ወዴት እንዲያመራው እንዳደረገው ያሳየናል። ምን ይላል? ولما توجه تلقاء مدين قال عسى ربي أن يهديني سواء السبيل። ወደ እንግዲህ አላህ ስብሓነሁ ወተዓላ እግሩን እንዲያመራለት ያደረገው ወዴት ነው? ወደ መድየን ነው። እንደምታስታውሱት ጊዜ ጊዜ የምናወሳው ሐዲስ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ አልቁድሲ፣ አላህ ስብሓነሁ ወተዓላ ባሪያዬ ወደ እኔ ከተቃረበበት ነገሮች ሁሉ እጅግ የበለጠ እንደወደው ከሚያደርገኝ ነገር ይላል አላህ ስብሓነሁ ወተዓላ ግዴታ ባደረግኩበት ነገር ወደ እኔ ሲቃረብ ነው ይላል። ከዛም በኋላ ምን ይላል አላህ ስብሓነሁ ወተዓላ? لا يزال يتقرب علي عبدي بالنوافل፣ ባሪያዬ እንደዚያው እንደቀጠለ በደጋግ ስራዎች፣ ሱና በሆኑ ስራዎች ወደ እኔ በመቃረብ አላህን ስብሓነሁ ወተዓላ ሲያመልክ አላህ ምን ይለዋል? كنت سمعه الذي يسمع به وبصره الذي يبصر به ويده التي يبطش بها ورجله التي يمشي بها ولئن سألني لأعطينه ولئن استعاذني لأعيذنه ይላል አላህ ጀለ ጀላሉሁ ወተቀደሰት አስማዑ። ይሄ ሐዲስ አልቁድሲ ይሄንን ትርጉም አሁን እያወራን ያለውን የሙሳን ሱብሓነላህ ታሪክ ሊያስቀምጥልን ብዙ ነገር ከዚህ ውስጥ ልናገኝ ይችላል። ሙሳ አላህን የሚፈራ ሰው ሆኖ ወደ አላህ ስብሓነሁ ወተዓላ በደጋግ ስራዎች የሚቃረብ ሆኖ ሲያበቃና አላህ ስብሓነሁ ወተዓላ እግሮቹ ولئن شوف አላህ ስብሓነሁ ወተዓላ كنت سمعه الذي يسمع به ويده التي يمشي ورجله التي يمشي بها፣ እግሮቹ የሚሄድበትን ሆነለታለሁ። እግሮቹ ወደ ቀጥተኛ መንገድ እንዲያመሩ አላህ ስብሓነሁ ወተዓላ ሰበብ አደረገለት። ولئن سألني لأعطينه፣ እኔን ከጠየቀኝ ዱዓ ካደረገ ዱዓውን ሙላለት ነው ያለው አላህ ስብሓነሁ ወተዓላ። ለዚህም ነው ሙሳን አላህ ስብሓነሁ ወተዓላ ዱዓውን ሞልቶለት ወደ ቀጥተኛና ለሱ ለሚሆን ቦታ እንዲያመራ አደረገውና ወደ መድየን ተጓዘ ማለት ነው። እናም መድየን በደረሰ እጅግ ብዙ የሆኑ ሰዎች ከብቶቻቸውን እንስሳቶቻቸውን ሲያጠጡ አገኘ። ከነሱ መካከል ووجد من دونهم امرأتين تذودان፣ ከነዚህ ከብቶቻቸውን እንስሳቶቻቸውን ከሚያጠጡ ውሃ ከሚያጠጡት መካከል ምን አለ? ሁለት ሴቶች አሉ። እንስሳቶቻቸውን ወይ ደግሞ ከብቶቻቸውን ወይ በጎቻቸውን ገነሞቻቸውን ከሰዎች ገነም ያርቃሉ፣ ይለዩአቸዋል። ቶሎ ቶሎ እያሉ ይለዩአቸዋል። ሙሳ ይሄ ነገር ገረመው። ለምንድን ነው እነዚህ ሴቶች የማያጠጡት? ለምንድን ነው ከህዝቡ ጋር ውሃ የማያጠጡት? እናም ጠየቃቸው። ቃለ ማ ኸጥቡኩማ፣ ምንድን ነው ሁኔታችሁ? ጉዳያችሁ ምንድን ነው? ምን እያደረጋችሁ ነው? ምንድን ነው ግማሽ የሆነ ይላሉ ዑለማዎች። ነገር ግን እዚህ ጋር ተመልከቱ፣ ነቢያችን ሰለላሁ ዐለይሂ ወሰለም ኢንሻአላህ በተለያዩ ነገሮች ውስጥ ሲሉ እንደነበረና ብዙ ትምህርት እንዳገኘንበት እናውቃለን። እንደገና ደግሞ ነቢየላሂ ሙሳ ዓለይሂ ሰላም በመጣበት በዚህ ቦታ ይህ መድየን ውስጥ የተገናኘው ደግ ሰው ምንድን ነው ያለው? ኢንሻአላህ ሰተጅዱኒ ሚነ ሳሊሒን፣ ኢንሻአላህ ደግ ሰው ሆኜ ታገኘኛለህ አለው። ተንቀባሮ አለ። እኔ እኮ ደግ ሰው ነኝ አታቀኝም እንዴ? እኔ እኮ እንዲህ ነኝ አላለም። ኢንሻአላህ ኢንሻአላህ ደግ ሰው ሆኜ እኔም እንደ አንተ ከምደም ድዋን አለይ እኔ አላህ ስብሓንሁ ወተዓላ ጋር ያደረገልኝን ከሁለቱን አንዱ ሞክራለሁ። ወይ 8 ዓመት ይሁን ወይ 10 ዓመት ችዬ ከሞላውኝ አልሐምዱሊላህ በማለት ሙሳ ዓለይሂ ሰላም ከዚህ ሳሌሕ ሰው ጋር ውሉን ይጨርሳል። ፈላ ዑድዋን አለይ፣ እንደዛ የቻልኩትን ካደረኩኝ እኔ ምንም ጠላትነት የለብኝም፣ ምንም እንዳታዝንብኝ፣ ምንም እንዳይሰማ እኔ የምችለውን ሞክራለሁ በማለት ለዚህ ሳሌሕ ሰው ይስማማሉ። ፈላ ዑድዋን ወላሁ አላ ማ ነቁሉ ወኪል። አላሁ አክበር በምለው በዚህ ነገር ላይ ደግሞ አላህ ስብሓነሁ ወተዓላ ወኪላችን ነው በማለት ሙሳ ዓለይሂ ሰላም ምን ይላል? ከዚህ ሰው ጋር ወይ ደግሞ ከዚህ ሳሌሕ ሰው ጋር ተስማሙ ማለት ነው። ሙሳ እጅግ በጣም ልዩ የሆነ ባህሪ እንዳለው፣ እንደገና እነዚህ ሴቶች ተቸግረው ሲያቸው እንዴት እንዳገዛቸው፣ በዚያ ረሃብ ባቆራመተው፣ በዚያ ጉዞ ባስጨነቀውና ባደከመው ጉልበቱ ደክሞኛል፣ እኔ ለራሴ መንገደኛ ነኝ፣ የበላሁትን አላገኘውም፣ ስንት ቀን አልበላውም፣ ምን ምን ሳይል ሄዶ ደግ ስራ ዋለላቸው። ምክንያቱም የደጎች ባህሪ ነው። ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? ወላሁ ፊ ዐውኒ ልዓብዲ ማ ካነ ልዓብዱ ፊ ዐውኒ አኺ ይላሉ። አንድ ሰው፣ አንድ ባሪያ፣ እንደ አላህ ስብሐነሁ ወተዓላ ባሪያ ለሰው ደግ እስከዋለ፣ ለሰው ደግ እስከሰራ ድረስ አላህም ስብሐነሁ ወተዓላ ደግ ይውልለታል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንደገና በሌላ ሐዲስ لأن أمشي مع أخ لي፣ ነቢ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ለአንድ ለወንድሜ ከሱ ጋር ሓጃውን ልፈጽምለት መሄዱ ለኔ በላጭ ነው፣ እኔ የበለጠ እወዳለሁ መስጂዴ ውስጥ ይህን ያህል ጊዜ ኢዕቲካፍ ከማደርግ፣ በአንዳንድ ሪዋዮች አንድ ወር ኢዕቲካፍ ከማደርግ ለአንድ ለወንድሜ ጉዳዩን ላሳካለት አብሬው ብሄድ የበለጠ ለኔ የተወደደ ነገር ነው ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህም ሙሳ ዐለይሂ ሰላም እንዲህ ምርጥ በሆነ ባህሪ እነዚህን ሴቶች አገዘ ማለት ነው። እነዚያም የዚህ የደግ ሰው ልጆች የደግ ሰውን ባህሪ እንዴት እንደመረጡ አይታችሁ።
ሙሳ ዓለይሂ ሰላም ዑለማዎች እንደሚሉት ምርጥ ሰው ስለሆነ፣ ደግ ሰው ስለሆነ፣ ምርጥ ባህሪ ያለው ሰው ስለሆነ ቅድም የተስማሙበትን፣ ቅድም ስናወራው የነበረውን የተስማሙበትን ከሁለቱ ዓመታት የበለጠውን ነው የሰራው ነው የሚሉት። 8 ዓመት ከሰራህልኝ ይሄ የምንስማማበት ነው፣ 10 ከሞላህ ደግነት ነው ባለው መሰረት ሙሳ 10 ዓመት ሞልቷል ይላሉ ዑለማዎች። ወላሁ አዕለም፣ ምርጥ ሰው ስለነበረ። ከዛስ አላህ ስብሓነሁ ወተዓላ ምን ይላል? ፈለማ ቀዳ ሙሳ አልአጀለ ወሳረ ቢአህሊሂ አነሰ ሚን ጃኒቢ ጡሪ ናራ ቃለ ሊአህሊሂም ኩሱ ኢኒ አነስቱ ናራ ለዓሊ አቲኩም ሚንሃ ቢኸበሪን አው جذوة من النار لعلكم تصطلون فلما أتاها نودي من شاطئ الوادي الأيمن في البقعة المباركة من الشجرة أن يا موسى إني أنا الله رب العالمين ይለናል አላህ ስብሓነሁ ወተዓላ። እንዲሁም ደግሞ በሱረቱ ጣሃ ውስጥ ምን ይላል? ፈለማ አታሃ ኑዲየ ያ ሙሳ ኢኒ አነ ረቡከ ፈኽለዕ ነዕለይከ ኢነከ ቢልዋዲ ልሙቀደሲ ጡዊ وأنا اخترتك فاستمع لما يوحي إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري إن الساعة آتية أكاد أخفيها لتجزي كل نفس بما تسعي فلا يصدنك عنها من لا يؤمن بها واتبع هواه فتردي በማለት ነቢ ሙሳን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ አነጋገረው ማለት ነው። እሺ ምን ይላል አላህ ስብሓነሁ ወተዓላ? ፈለማ ቀዳ ሙሳ አልአጀለ ወሳረ ቢአህሊሂ አነሰ ሚን ጃኒቢ ጡሪ ናራ። ጠብዓን ሙሳ ዓለይሂ ሰላም ከዛ ደግ ሰው ጋር የተስማሙበትን ውለታ ወይ ደግሞ ኮንትራት ካበቃ በኋላ ጉዞ ጀመረ። ጠብዓን እየበዛ ኑሩ እየበዛ እየበዛ ፊቱን መሸፈን እስከሚያስፈልገው ድረስ ደረሰ ይላሉ ዑለማዎች። አዎን ኑር ነበር ያየው፣ እሳት አልነበረም። በደረሰ ጊዜም አላህ ስብሓነሁ ወተዓላ ምን አለው?
فلما أتاها نودي يا موسى፣ ሙሳ ሆይ ብሎ አላህ ስብሓነሁ ወተዓላ ጠራው። إني أنا ربك፣ እኔ አምላክህ ነኝ፣ እኔ ጌታህ ነኝ በማለት አላህ ስብሓነሁ ወተዓላ ተጣራው። فاخلع نعليك إنك بالواد المقدس طوى፣ ጫማዎችህን አውልቃቸው አንተ ሙቀደስ በሆነ በተባረከ ቦታ ላይ ነህና አለው አላህ ስብሓነሁ ወተዓላ። ወአነ እኽተርቱከ ፈስተሚዕ ሊማ ዩሓ፣ እኔ መርጬሃለው ነቢይ እንድትሆን መልእክተኛ እንድትሆን መርጬሃለው አለው አላህ ስብሓነሁ ወተዓላ። ወስተሚዕ ሊማ ዩሓ፣ እኔ ወሕይ ለማደርግልህ ነገር ስማኝ አለው አላህ ስብሓነሁ ወተዓላ። ኢነኒ አነ አላህ፣ እኔ አንዱ አምላክ ነኝ። አነ አላሁ አለዚ አነ አላሁ ላ ኢላሃ ኢላ አነ ፈዕቡድኒ፣ ከኔ በስተቀር በእውነት ሊመለክና ሊገዙት የሚገባው አምላክ የለም፣ አምልከኝ አለው፣ ተገዛኝ አለው አላህ ስብሓነሁ ወተዓላ። ወአቂሚ ሰላተ ሊዚክሪ፣ ሰላትህንም ቀጥ አድርገህ አላህን ስብሓነሁ ወተዓላ በማውሳት ስገዳት አለው። ኢነ ሰዓተ አትየቱን አካዱ ኡኽፊሃ፣ ቅያማ እየተቃረበች ነው፣ ነገር ግን ጊዜዋቱን አታውቁም። አላህ ስብሓነሁ ወተዓላ እንዳናውቃት እሱ ብቻ ነው እውቀቱ ለሱ ይኸው ስላደረጋት ማለት ነው። ሊቱጅዛ ኩሉ ነፍሲን ቢማ ተስዓ፣ እያንዳንዷ ነፍስ በምትሰራው ስራ ለምትመነዳበት ጊዜ እየተቃረበ ነው። ፈላ የሱደነከ ዐንሃ መን ላ ዩእሚኑ ቢሃ ወተበዐ ሀዋሁ ፈተርዳ። እናም በማለት አለው። وما تلك بيمينك يا موسى قال هي عصاي أتوكأ عليها وأهش بها على غنمي ولي فيها مآرب أخرى قال ألقها يا موسى فألقاها فإذا هي حية تسعى قال خذها ولا تخف سنعيدها سيرتها الأولى አለ አላህ ስብሓነሁ ወተዓላ። አሁን አላህ ስብሓነሁ ወተዓላ ምን አለው? ምንድነው ይሄ በቀኝ እጅ ያዝከው በትር ምንድነው ብሎ አላህ በጠየቀው ጊዜ እያወቀ ነው አላህ የጠየቀው። አዎን ቃለ ሂየ ዐሳየ አተወከኡ ቢሃ ወአተወከኡ ዐለይሃ ወአሁሹ ቢሃ ዐላ ገነሚ ወሊ ፊሃ መአሪቡ ኡኽራ፣ እችማ ዱላዬ ነች፣ ካዘራዬ ነች፣ እደገፍባታለሁም እንደገና በጎችን ፍየሎችንም እጠብቅባታለሁኝ፣ ሌሎች ጉዳዮችም ለሷ አለኝ ባለ ጊዜ ቃል አላህ ስብሓነሁ ወተዓላ ምን አለው? እስቲ ወርውራት አለው። በወረወራትም በለቀቃትም በጣላትም ጊዜ አላህ ስብሓነሁ ወተዓላ ሙሳን ልዩ የሆነ ሙዕጂዛ አሳየው። ፈኢዛ ሂየ ሐየቱን ተስዓ፣ እጅግ በጣም ትልቅ የሆነች እባብ ሆና ተለወጠች። አዎ።
ሆነች። ብዙ ሙዕጂዛዎችን አላህ Subhanahu Wa Ta'ala ይሰጠዋል። አሁንም ከሰጠው በዚሁ ቦታ ላይ እያለ ከሰጠው መካከል ምን ይላል? ወድሙም የደከ ኢላ ጀናሂክ፣ አላህ Subhanahu Wa Ta'ala እጅህን ብብትህ ስር አስገባው አለው። ተኽሩጅ በይዳአ ሚን ገይሪ ሱእ፣ ነጣ መሆን ነጭ ሆና የምትበራ ብርሃን ኑር ያላት ሆና ትወጣለች ስታወጣት አለው አላህ Subhanahu Wa Ta'ala፣ ያለምንም ችግር ያለምንም ህመም ያለምንም አይነት ሁኔታ። ሚን ገይሪ ሱኢን አየተን ኡኽራ፣ ይሄ ደግሞ ሌላ አያት የምንሰጥህ አያት ነው አለው አላህ Subhanahu Wa Ta'ala። ፈዛኒከ ቡርሃናን ሚን ረቢክ፣ እነዚህ ሁለት ማስረጃዎች ናቸው፣ ሁለት ማረጋገጫዎች ናቸው አንተ መልእክተኛ መሆንህን የምታረጋግጥበት፣ ወደ ፊርዓውን ሄደ የምታረጋግጥበት፣ ፊርዓውንና ህዝቡን ሂዳያ እንዲያገኙ ወደ አላህ እንዲመጡ የምትጠራበት ሁለት አያቶች ናቸው። ኢነሁም ካኑ ቀውመን ፋሲቂን አለው አላህ Subhanahu Wa Ta'ala። እናም በዚህ አይነት ሁኔታ አላህ Subhanahu Wa Ta'ala ለሙሳ እነዚህን ሁለት ወደ ኢስላም ጥሪ እንዲያደርግላቸው አዘዘው። ምን አለው አላህ Subhanahu Wa Ta'ala? اذهب إلى فرعون إنه طغى فقل هل لك إلى أن تزكى وأهديك إلى ربك فتخشى አለው አላህ Subhanahu Wa Ta'ala። ወደ ፊርዓውን ሂድና ፊርዓውን ያ እጅግ በጣም ወሰን ያለፈውን ፊርዓውንን፣ አነ ረብኩም ልአዕላ ሲል የነበረውን ፊርዓውንን፣ ወይ እንደዛ ሲጨፈጭፍ ሰዎችን ሲገድል ሲያም ብዙ ችግሮች ሲያደርስ የነበረውን ፊርዓውንን ወደ አላህ Subhanahu Wa Ta'ala ተጣራው። ይመን፣ ወደ ኢስላም ይግባ፣ ተውሂድን ይያዝ፣ ኢስላም ላይ ኖሮ ይሙት በማለት አላህ Subhanahu Wa Ta'ala ሙሳ ላከው። እና ወአህዲየከ ኢላ ረቢከ ፈተኽሻ፣ አላህን Subhanahu Wa Ta'ala ወደ አላህ መንገድ እመራሃለሁ፣ አላህን Subhanahu Wa Ta'ala ፍራቻ ኖሮ ሂዳያ እንድታገኝ ባለው ጊዜ አላህ Subhanahu Wa Ta'ala ሙሳ እንዴ እኔ ያ አላህ ሆይ ቃለ ረቢ እኒ ቀተልቱ ሚንሁም ነፍሰን ፈአኻፉ አን የቅቱሉን፣ ያ ረቢ አው አንተ መልእክት ሰጥተኸኛል፣ እኔ ግን እኮ ከነሱ ነፍስ ገድያለሁኝ፣ እኔን ደግሞ መልሶ በዛ ምክንያት እንዳይገሉኝ እፈራለሁ ባለ ጊዜ አላህ Subhanahu Wa Ta'ala ምን አለው? አላህ Subhanahu Wa Ta'ala ማረጋገጫዎች ስለሚሰጠው አላህ Subhanahu Wa Ta'ala ምን ብሎ ሙሳን አበራታው? ምን ብሎ አላህ Subhanahu Wa Ta'ala ኢድ ወደ ፊርዓውንና ወደ ህዝቡ ሄዶ አላህ Subhanahu Wa Ta'ala ወደ ዳዕዋ እንዲያደርግላቸው ምንድን ነበር ያለው አላህ Subhanahu Wa Ta'ala የሚለውና ሙሳ ወደ መስር ተመልሶ እነ ፊርዓውንን ባገኛቸው ጊዜ ምን ያጋጥመው ይሆን?